ስንት ቤት ሸጠሻል እስካሁን?
ዮሐንስ ጸበል ወጥቶበታል።
እዛ ልትደፈር የነበረበት ቦታ
ሳበራ መብራቱ ከመብራቱ ስር ቁጭ ብላ 5 ብር ይዛ አገኘኋት።
ከማን ጋር?
የሆኑ ጎረምሶች መጡ።
ብዙ ነበሩ?
እኔም እናት አባት የለኝም እላለሁ።
ደከመሽ?
10ኛ ክፍል ውጤት እንዳይመጣልኝ ነበረ የምፈልገው።
በቀን?
አዎ። ወንዝ ሄደን ባሸዋ ነው እንደዚህ ፈቀፍቅ ነበረ ማለት ነው።
ይለቃል እንደዛ?
አባቴ እኔን አይወደኝም።
ተማሪ ሆነሽ?
አዎ። ስተኛ እንትን ነበር ይዤ የምተኛ ብረት።
ለምን?
ምክንያቱም ቤት ውስጥ ጠላ ይሸጣል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ የሆነ የተሰኘው ፕሮግራማችንን ዛሬም ጀምረናል። እንግዲህ እንደተለመደው ማለት ነው ያለነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። ስለምትከተሉን አብራችሁ ስላላችሁ ቤተሰብ ስለሆናችሁ እጅግ በጣም አመሰግናለሁ። አሁንም subscribe ያላደረጋችሁ ሁሉ subscribe አድርጉ፣ comment ስጡ፣ like አድርጉ፣ በደንብ ተከታተሉን። በጣም ታተርፉበታላችሁ ብዬ ነው የማስበውና ዛሬ እንደተለመደው ከአዲስ እንግዳ ጋር እኔ አርቲስት ገነት ንጋቱ አብሬያችሁ ቆያለሁ። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የአምስት የአምስት ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ደውለን እንጠራችኋለን ማለት ነው። እንግዲህ አንዳንድ ጊዜ ከጀርባ የግንባታ ስራ ስላለ ላለው እንግዲህ የድምጽ ጥራት ችግር በጣም ይቅርታ እንጠይቃለን። ከዛሬ ከእንግዳዬ ጋር አብሬ እቆያለሁ። የዛሬ እንግዳዬ አካል ጉዳተኛ ናት። ግን ደግሞ አካል ጉዳተኝነት ከምንም ነገር አላገደኝም እና ብዙ ያለፍኳቸው ታሪኮች አሉ። ለተመልካች ማስተላለፍ የምፈልገው በጣም በርካታ የህይወት ልምዶች አሉ፣ ውጣ ውረዶች አሉ፣ ብዙ ያለፍኩባቸው መከራና ደስታዎች አሉ እና ይሄን ላወራ እፈልጋለሁ ብላ ነው የመጣችሁ። ስምሽ ማን ነው?
እያየሽ በለጠ እባላለሁ።
እያየሽ በለጠ። እሺ፣ የት ነው ተወልደሽ ያደግሽው?
ደቡብ ጎንደር።
ደቡብ ጎንደር። እስቲ ታሪክሽ ከየትኛው ነው? ከልጅነትሽ ታሪክ እንምጣ።
አዎ፣ ከልጅነቴ ነው። ያው ከልጅነቴ ታሪኬ ያው ስወለድ ጀምሮ ነው እንደዚህ የሆነ እግሬም እጄም እንደምታየው ነው። ከእናቴ ጋር ትንሽ እስከ 4 ዓመት ነው የቆየሁት እናቴ። ከዛን ከ4 ዓመት በኋላ ወደ ደብረ ታቦር ከተማ ሄድኩት።
ከማን ጋር?
አያቴ አለች። አያቴ።
እሺ።
አያቴ እሷ ወሰደችኝ ማለት ነው። እና ስወለድ ሁለቱም እግሬ እንደዚህኛው ነበረ የነበረ።
ሁለቱም ተጣሞ ነበረ እንደዚህ?
አዎ፣ ተጣሞ ነበር።
እሺ። አንዱ ግን ትክክል ነው።
አዎ። አይ ሁለቱም የተጣመመ ነበር።
እሺ፣ እንዴት ተስተካከለ?
ከዛን አያቴ ያስተካከለችው።
ምን አድርገው?
እኔ በሆነ ቅቤ ምናምን አድርጋ አዘጋጅታ አሸችውና እንደዚህ ያስተካከለችው። በጣምም እንደዚህኛው አይደለም።
እሺ፣ መለስ ያለ ነበር።
ግን መለስ ያለ በዚህ በኩል ነበር የምራመደውና ከዛ አስተካከለችው እሷ ማለት ነው።
አዎ።
6 ዓመት ሲሆነኝ እሷ ሞተች ማለት ነው። ወዲያው ነው የሞተችው። ከዛ እኔ አንደኛ ክፍል ጀምሬ ነበረ በዛ ሰዓት። ከዛ እኔ የእንጀራ አባቴ ነበረ የእናቴ የአያቴ ባሏ ማለት ነው።
እሺ።
እሱ ጋር አብሬ ኖርኩኝ፣ 2 ዓመት ኖርኩኝ። 8 ዓመቴ ላይ ሁለተኛ ክፍል ጨርሼ ወደ እናት አባቴ ተመለስኩ ማለት ነው። ከዛ ላይ የማህበረሰቡ ወደ ገጠር ስትገቢ በጣም ብዙ ነገር አለው ማለት ስትሰደቢያለሽ ምናምን በጣም ብዙ ነገር አለውና እሱን እሱን እያለፍኩኝ 2 ዓመት።
ምንድን ነው የሚሰድቡሽ ግን? ምንድን ነው ስድቡ?
ስድቡ ያው ባለሽ ነገር ትሰደቢያለሽ። ለምሳሌ ወልጋዳ ምናምን እያሉ ህፃኖቹ ይሳደባሉ ማለት ነው። ከዛ በቃ በጣም ብዙ ነገር ነው የሚሰማኝ ማለቴ ይከብዳል።
ምን ይሰማሻል?
እሱን አለፍኩኝ። አምስተኛ ክፍል ደረስኩ እና መንገዱ ሩቅ መንገድ እየሄድን ነው። እስከ አራተኛ ክፍል የምንማረው ትንሽ የአማራጭ ትምህርት ቤት ነበር። ትንሽ ነው መንገዱ ማለት ነው።
እሺ።
ከዛ በኋላ ግን በቃ ረጅም መንገድ ነው። ቢያንስ የ40 ደቂቃ የ50 ደቂቃ መንገድ አዎ፣ በእግርሽ ሂደሽ ነው ምናምን የምንማር ማለት ነው።
በእግርሽ?
ከዛ እሱን አንድ አመት እንደተማርኩኝ አቃተኝ እኔ።
ደከመሽ?
አዎ፣ በቃ በመንገድ በቃ ያቅተኛል ምናምን። ከዛ ተማሪነቴ በጣም ጎበዝ ነኝ፣ ትምህርቴ ማለት ነው።
በትምህርት? እሺ።
አዎ፣ ጎበዝ ነበርኩኝ እና እንደውም ታላቅ እህቴን ራሱ አስጠናት ነበር እኔ። እኔ እና እሷ እድሜያችን ይለያያል የ3 አመት፣ ግን እኔ አንደኛ ስጀምር ነው እሷም አንደኛ የጀመረች። እሷ ገጠር እዛው ነበረች።
በጊዜ አልገባች ትምህርት ቤት።
አዎ። ከዛ አስጠናታለሁ፣ ደህና ነበርኩኝ። ከዛ እዛው ትምህርት ቤት አካባቢ የዘመዳችን ነበረ፣ ከነሱ ጋር ተቀመጥኩኝ። ስንቅ እያመላለስኩ አርብ ወደ ቤቴ እሄዳለሁ። እሑድ ቅዳሜ አርፌ ሰኞ ደግሞ ወደዛኛው ቤት እሄዳለሁ ማለት ነው።
እሺ።
የአምስተኛ ክፍል ደረስኩኝ። ከዛን አባቴ ወደ ሆነ ሀገር ወሰደኝ፣ ወረዳችን ነው የኛ።
እሺ።
እና እዛ የእናቴ አክስት አለች። እሷ እኔ ላስተምራት ላሳድጋት ምናምን ብላ ወሰደችኝ ማለት ነው።
አክስትሽ?
አዎ። እና ከዚህ እዛ ገጠር ስለሆነ ምንም ነገር መንግስት አያውቃትም ምናምን ብላ ወሰደችኝ እኔን።
እሺ።
እዛ አባቴም እሺ ብሎ ወሰዱኝ። ከዛ ስድስተኛ ክፍልም ጀመርኩኝ።
ትምህርት?
አዎ ስድስተኛ ክፍል ጀመርኩ። አብሬ እየተማርኩ እየተማርኩ ከዛ እሷ በየቀበሌው ይዛኝ ትዞር ነበር። እናት አባት የላትም እያለች ማለት ነው።
ለምን?
እኔ አላውቅም እሱን ግን እሷ መሰለኝ እንደዛ፣ እኔ አላውቅም።
እሺ ለመለመን ነው እሺ።
ብቻ ግን እናት አባት የላትም እያለች ነው የምታስመዘግበኝ ማለት ነው። ከዛን በዛ በኩል ገንዘብ ታገኛለች መሰለኝ። እኔ የዛ ሰዓት አላውቅም፣ በቃ ህፃን ስለሆንኩኝ ይሄን ያክል ግን እናትና አባት የለኝም በይ ምናምን ስትለኝ ነው የማስታውስ። እና እሷ የምትለኝን ስለሆነ የምል እኔም እናት አባት የለኝም እላለሁ።
አዎ
ከዛ በኋላ በዛ ምክንያት በአካል ጉዳተኝነት ማህበር አስገባችኝ። በዛም ገንዘብ አንዳንዴ ይሰጠኛል።
እሺ። በዛ ገንዘብ ታገኛለሽ።
በዛ ገንዘብ በጥቅሉ ታገኛለች። ከዛ በኋላ አባቴ ሲመጣ ደግሞ ልክ እኔን ጥሩ አድርጋ እንደምኖር ምናምን ነው ነበር የምነግረው ማለት ነው። እሱ አንዳንዴ ስንቅ ያመጣልኛል።
አባትሽ ከገጠር?
አዎ እኔ ደግሞ እንዳጠና አልሆንኩኝም፣ ትምህርቴ በጣም ሰነፍ እየሆንኩ ሄድኩ።
እሺ። ለምን?
ምክንያቱም ቤት ውስጥ ጠላ ይሸጣል እና እሱ አሻሮ ታስቆላለች። ከዛ ደግሞ እንትን እንጨት ይለቀማል። ዱር እስቲ ሄደን ጫካ ሄደን እንጨት እንለቅማለን ምናምን።
Okay ጫካ ሄደሽ? አዎ።
ከዛ እንደዛ እያልኩኝ ትምህርቴም ወደ ታች ዝቅ እያለ ምናምን ስድስት ሰባተኛ ክፍል እንደዚህ በቃ ነው ያለፍኩት ማለት ነው።
ዝቅ አልሽ ውጤትሽ።
ዝቅ አለ ውጤቴ።
Okay።
አዎ በጥቅሉ ውጤቴ ዝቅ አለና አባቴ ሲመጣ ጥሩ ነው ማለት ጥሩ ላይ እንዳለው እሱ ሲመጣ በጣም ነው የሚዋደዱ ማለት ነው። እና አባቴም እኔን አይወደኝም።
ለምን?
እኔ እንጃ ለምን እንደው አይወደኝም። በቃ እኔ እና እሱ ስንገናኝ እንጣላለን ማለት ነው። እና ገንዘብ ለእኔ ለመስጠት ራሱ ያጥረዋል እጁ። ደህና ነው አላቸው፣ ግን የሆነ እጁ ያጥረዋል ለእኔ ማለት ነው። ከዛ ጫማ ራሱ የምለብሰው እያጣሁኝ እኔ በቃ በስር የሆነ ጥቁር እንትን አለ አይደል የጎማ እሱን ምናምን እያረኩ ነበር የምለብስ ማለት ነው።
ተማሪ ሆነሽ?
አዎ እና ሴትየዋ ደግሞ ለልብስ ሳሙና ራሱ አትገዛልኝም ነበር።
አይዞሽ። አክስትሽ
አዎ ግን ደግሞ ቤት ውስጥ አሁን ሰባተኛና ስምንተኛ ክፍል ስሆኜ ተለቃልኩኝና አሻሮ ምናምን ጠላ ሙሉ እኔ ነኝ የምሸፍነው ማለት ነው። የጠላ ነገር አዎ።
የምትጠምቂው?
ከዛ ሰኞ ሰኞ ደግሞ ትምህርት ቤት አለች። በቃ አለ አይደል የገበያ ቀን ነው ሰኞ ሰኞና እሱን ለመሸጥ ማለት ነው። ከዛ ልብስ ማጥበ ሳሙና እንኳን አጥቼ በእንትን ይሄ አሸዋ ወንዝ ሄደን በአሸዋ ነው እንደዚህ ፈቀፍቅ ነበረ ማለት ነው።
ይለቃል እንደዛ?
አይለቅም ግን የተወሰነ መቼም ነጭ ያደርገዋል መሰል አላውቅም፣ ብቻ ግን ይሻላል።
አዎ።
በቃ የማጥብበት ምንም ነገር የለኝም።
Okay።
ሁሉም ሰው ንጹህ ሆኖ እኔ በቃ የቆሸሸ ዩኒፎርም ነበር ለብሼ የምሄድ ማለት ነው። ከዛ
አታ ነው ገንዘብ ወይስ አልፈልግም አለመፈለግ?
አይ አላጣችም። አዎ አለመፈለግ ነው በቃ።
እሺ።
አባቴም እንደዚሁ በቃ እሱ ብር ስጠኝ ከምለው እኔ በቃ የሆነ ይሳደባል ምናምን። ከዛ እንደዛ እያልኩኝ በቃ ስምንተኛ ክፍልም አለፍኩ፣ ዘጠነኛ ክፍል ደረስኩኝ። እሱን ተማርኩኝ በቃ እስከ 10 ጨረስኩ ከእሷ ጋር እንዲሁ እያልኩ ማለት ነው። ግን በዛ በመሀል ላይ እንጨት ስለቅም እኔ አንድ ጊዜ ሳይሆን ብዙ ጊዜ ሰራተኛ ታሳድር ነበር ማለት ነው።
የት?
እሷ ቤት የቀን ሰራተኛ ታሳድራለች፣ የወለል ብር እየከፈሉ ማለት ነው።
እሺ። የምን ሰራተኛ?
እና ደግሞ ሁለት ሴት ልጆች አሏት። እሷ በጣም ተንኮለኛ ናቸው። እኔን ሁለት ሆነው ሲጣሉ ልብሴን የብረምጣድ ጥላት ይለቀልቁበት ነበር። ይሄ ጥላሸት ማለት ነው።
ጥላሸት ጥላሸት ጥላት ነው የሚባለው በጎንደር ጥላሸት።
ጥላት ይባላል። አዎ።
እሺ።
ከዛ የሆነ ጊዜ 5 ብር ተቀብላ መብራት አስጠፋችብኝ። እሷ ሴትዮዋ የለችም ነበር።
ከማን ነው 5 ብር የምትቀበሉ? ማነች የምትቀበለው?
ከሰራተኞቹ ከሚተኙት ማለት ነው።
ማነች የምታጠፋው?
የልጅቱ የአክስቴ ልጅ ማለት ነው።
ለምን?
የእናቴ አክስት ልጅ አብሬያት ያለው ሴትዮ ለእኔ እነዛ ሰራተኞቹ ጋር የሆነ ሚስጥር ይዛ ለምሳሌ እኔን እንዲደፍሩ የሆነ ነገር እንዲያደርጉ ማርያም።
እውነት? Okay።
ከዛ 5 ብር ተቀብላ መብራቱን አጥፍተው እኔ ደግሞ ስተኛ እንትን ነበር ይዤ የምተኛ ብረት የቡና መቁለያ አለ አይደል? እሱን ይዤ እተኛለሁ ሁል ጊዜ ማለት ነው።
ለምን?
ምክንያቱም እነዛ ሰዎቹ በጣም አስቸጋሪ ናቸው። በቃ ወለል የሚያድሩት ሰዎች ማለት ነው። እና እሱን ይዤ ነበር። ከዛ የሆነ ጊዜ መብራቱን አጥፍተው ልክ ሂጄ ሳበራ መብራቱ ከመብራቱ ስር ቁጭ ብላ 5 ብር ይዛ አገኘኋት። ከዛ ሳፋጥጣት እሱ እንደዚህ ብሎኝ ነው ምናምን ብላ የሆነ ሰው 5 ብር እንደሰጣትና መብራት እንድታጠፋለት ፈልጋ እኛ መብራቱ እየበራ ነው የሚያደር የነበር ማለት ነው።
Okay።
ጫካ ውስጥ ደግሞ እንጨት ለቀማ ሰደደችንና ከዛ ከሁሉም እኔ ነበርኩ እድሜ ከፍ ያሉ ማለት ነው። የኔ ትናንሽ ናቸው ሁላቸው። ተሰብስበን እንዳለን የሆኑ ጎረምሶች መጡ። ከዛ ጎረምሳዎቹ ሁላ እኔን አፍነው ይዘውኝ ቢያንስ 1-2 ሰዓት የሚሆን ይዘውኛል። ካፌ ውስጥ ጨርቅ ጠምጥመው ምናምን ይዘውኛል።
ጠምጥሞ ሳይሆን ከተውብኝ ማለት ነው።
አዎ፣ እንዲያርገው አስረው
አዎ። ከዛ በኋላ በቃ የሆነ የሽንኩርት ቢላዋ አለ አይደል? ይቺ ትንሿ እሷ ቢላዋ ነው የያዙት አስታውሳለሁ።
ለማስፈራራት ነው ለመድፈር።
አዎ አዎ ለማስፈራራትና ለመድፈር ማለት ነው።
እሺ
ከዛ ግን አሁን እግዚአብሔር ይመስገን እንትን ሆኗል። ዮሐንስ ጸበል ወጥቶበታል ከላይ ከተራራው ላይ።
ቦታው ላይ እዛ ልትደፈር የነበረበት ቦታ እውነትሽን ነው።
አዎ አዎ ማርያም ግን ከስር የዛን ጊዜ ያስጣለኝ ትልቅ የዝንጀሮ እየሮጠ መጣና ጥበቃ መስሏቸው ለቀቁኝ።
Okay ሰው መስሏቸው ከርቀት
አዎ አዎ ሰው መስሏቸው በጣም ጫካ ነው። እንደዚህ ከስር ገብተሽ ምናምን ነው የምትለቅሚው እና ሰው ይሁን ምን ይሁን አይታይም። ብቻ ግን ከላይ ሲመጣ እነሱ በዛ ምክንያት ነው የለቀቁኝ።
ብዙ ነበሩ።
ብዙ ነበሩ። ሁለት ትንንሽ ልጆች ናቸው፣ ሌሎቹ አምስት ናቸው። ከዛ እነሱ በወጡበት ወደዚህ ተሻርፌ እነዛ ዘመዶችን አብረው ነበሩ የአክስቴ ልጆች። እነሱ ወደ ጎን ሆነው ነበረ እያዩን ነበረ ማለት እነሱን አባረው እኔን ብቻ ነው የያዙኝ ነበር።
እነኛን አልነኳቸውም ስለሚያውቋቸው።
እነዛን አልነኳቸውም። ህጻናት ናቸው፣ በጣም ህጻናት ናቸው።
Okay እሺ።
ከዛ ያኔ 15 አመት 10ኛ ክፍል ላይ ነበርኩ በዛ ሰዓት።
ስንት ዓመትሽ ነው ያኔ? Okay
10 ተፈትኛለሁ፣ ክረምት ላይ ነው። ከዛ በኋላ በቃ 10ኛ ክፍል ውጤት እንዳይመጣልኝ ነበረ የምፈልገው።
ለምን?
ምክንያቱም ከዛ ሴትዮ ቤት መውጣት እፈልግ ነበር። በጣም ብዙ ነገር እቃ ከጠፋ እኔ ነው የምባለው።
አሀ ውጤት ካልመጣልሽ ትወጫለሽ?
አዎ
ከመጣልሽ ነው እንጂ የምትወጪው።
ካልመጣልኝ ነው የምወጣ።
አሀ 11 እንዳትቀጥይ ላለመቀጠል።
አዎ አዎ ምክንያቱም 11 ከሆነ እዛው ሀገር ነው መማር ማለት ነው።
እሺ
10ኛ ክፍል ከሆነ ግን የእንትን ኮሌጅ እማራለሁ ሌላ ሀገር ሄጄ። ከዛ ውጤቱም በቃ ሳይመጣ ቀረ። በአካል ጉዳተኛ መጥቶልኛል፣ ግን በዛኛው አልመጣም። ከዛ በመሀል በመሀል እሷ ግን የገንዘቡን ነገር አቋረጥኩ ሳልነግርሽ፣ ግን ገንዘብ ስትቀበል ሌላ ሰው ለአባቴ ይነግሩታል ማለት ነው።
Okay አዎ በአንቺ ስም እሺ።
አዎ ለአባቴ ይነግሩታል እንደምሰጥ፣ እሷ ግን አይሰጠኝም ብላ ነው።
ቀበሌ okay
አዎ እሷ ግን አይሰጠኝም ብላ ነው የምደመደም። የሆነ ቀን ስልጠና የሆነ ጊዜ ብር ተሰጥቼ ለእኔ መጣው አብሬ ሂጄ ሰልጥኜ ማለት ነው። ከዛ የልጆቼ ሁላ ነው ምናምን አሉ። እንግዲህ ልጆቹ ከአካላቸው ጉዳት የለባቸውም ምንም የለባቸውም፣ በቃ normal ናቸው። ግን የእኔ ልጆች ሁላ ነው የተሰጠ ምናምን ብላ ማግኘት ማለት ነው። ለእኔ አንድ ጉርድ ብቻ ነው የገዛችልኝ፣ ጉርድ ቀሚስ አንዲት። ሌላውን ብር ራሷ ወሰደችው። 6500 ብር የእንትን ነው የተሰጠ
Okay ስራ ፈጠራ ነው። እሺ
እንደዛ ነገር ነው። እና ደግሞ የሰለጠንኩበት ደግሞ በቀን በ150 ብር ሆኖ የ7 ቀን ተሰጣት።
እሺ።
እሱም ሁሉ እንዳለ ወስዳ ለእኔ አንድ ጉርድ ቀሚስ ብቻ ነው የገዛችልኝ። ብሩ ግን አዎ ብዙ ብዙ ነበረ በዛ ሰዓት ብር ታውቂያለሽ መቼም።
ስራ ፈጥረሽ እንድትሰሪ ነበር የሚፈለገው። እሺ አዎ
ከዛ በኋላ እሱን ተቀበለች ምናምን በቃ እኔ ለአባቴ ስነግረው አያምንም ማለት እኔ በብሩ ጉዳይ ያው ያምናል፣ ግን ሌላው ነገር አያምንም። ምክንያቱም እሱም ወደዛኛው ቤት እንድመለስ አይፈልግም መሰል አላውቅም። ብቻ ግን አባቴ ሁልጊዜ ስነግረው በቃ ያለ አይደል እኔ እንደ የሆነ አዎ ጥፋተኛ አድርጎ ነበር የሚቆጥረው።
ጥፋተኛ
ከዛ እንደዛ ብዬ 11ኛ ክፍልም አልገባውም ውጤት ቀረ። ወደ ደብረ ታቦር ሄድኩ፣ ከተማ ወደ ደብረ ታቦር።
እሺ።
ከዛ
የት ደብረ ታቦር ማጋ?
የእሷ ልጅ ወንድ ልጅ ነበረ የሴትዮዋ ለጊዜው ማረፊያ ሆነኝ እዛ አረፍኩኝና ከዛ ስንኖር ግን ምንም ልንስማማ አልቻልንም።
እሺ
ትንሽ ጸባዩ ማለቴ በእርግጥ ለእኔ ብሎ ሊሆን ይችላል፣ ግን ከሁላቸውም እሱ ይሻላል። ከዛ ትንሽ በቃ የሆነ በጸባይ አንስማማም። አንዲት ሴት ደግሞ ከእሱ ጋር አብራ ነበረችና እሷ በቃ የሆነ ለእኔ የሆነና ለሱ የሆነ ከመሀል ትገባለች ማለት ነው። ለእኔ የምጠቅም መስላ ደግሞ ለሱ ምናምን ትናገራለች። እኔ ደግሞ ሀገሩን ፊት ብኖርበትም አላውቀውም አሁን ሕፃን ሆኜ ስለሆነ የነበርኩበት።
Okay
ከዛ ኖሬ ከ6 ወር ምናምን አካባቢ ኖርኩ ከሱ ጋር። ከዛ የመጨረሻ አንድ ቀን ልጅቷ ነገረችኝ። ከገጠር አንስቼ ስመጣ ክፍለ ሀገር ሄድኩ ከእናትና አባቴ ስንቅ ይዤ ለመምጣት ሄድኩኝ። እኔ ደግሞ ኮሌጅ ጀመርኩ። ኮሌጅ ጀምሬ 6 ወር አድርጌያለሁ።
Okay እየተማርሽ
እንስሳት ሕክምና ነበር የገባሁት። እሷ ከክፍለ ሀገር ሄጄ ስመጣ አይ ወንድምሽ ከቤቴ እንዳትመጣብኝ ብሎሻል ምናምን አለችኝ ማለት ነው። ከዛ እሺ ብዬ በዛው የተነሳ ቤት ለመፈለግ ወጣሁኝ dorm።
እሷን አምነሽ?
አዎ ከዛ ሄድኩኝና ወዲያው dorm አገኘሁና ገባሁ።
እሺ
ከዛ በበነገው የቀን ስራ መስራት ሄጄ የቀን ስራ ሰራው ማለት ነው።
እንዴት ትችያለሽ የቀን ስራ?
የቀን ስራ በቃ በፊት እዛ ስራ ስለለመድኩኝ ከዛ አልከበደኝም፣ ምንም አልከበደኝም።
ጉልበት አልከበደሽም?
በቃ ሄጄ ከዛ ስራ የሚሰራ አለ ምናምን ሲል ልብስ አጠባ ነበረ። ከዛ እሺ እኔ እሰራለሁ ምናምን ብዬ ሄድኩኝ። ጥሩ ሰውዬ ነበረ። ወስዶም ሚስቲቱም አለ ምናምን። ከዛ ሰርቼ ውዬ ሽሮ ምናምን ምናምን አድርጋ ሰጠችኝ እሷ ማለት ሴትየዋ። ግን አንድ ቀን ነው ያገኘኋት የዛን ቀን። ከዛ እሱን ይዤ ቤት ሄድኩኝ። በቃ ሳምንቱ ሙሉ አዎ፣ ሽሮና በርበሬ ምናምን ቋጠረችልኝ።
ቋጠረችልሽ?
ነግሬያት ነበረ ማለት እንደዚህ እንደዚህ ምናምን ብዬ ነግሬያት ነበር እና 60 ብር ሰጠችኝ። ከዛ እሱን ይዤ በየሳምንቱ እየመጣሽ እንድትሰሪ ምናምን አለችኝ ማለት ነው። ከዛ ደስ ብሎኝ በሱ ሄድኩኝ። ትምህርቴ ማታ የ night ነበረ፣ ቀን ሞልቶብኝ የገባው የ night ነበር። ትምህርት ማታ እማራለሁ። ከዛ ቀን እየሰራው ምናምን እኖራለሁ። ከዛ እንደዛ እያልኩ በቃ ልብስ አጠባ ምናምን እና ደግሞ የማረሰው ነገር ማለት ነው። አንድ ቀን ብር አጣሁኝና ከዛ ምን ሄዳለሁ የቀን ስራ ከሚሰራበት ሌላ ስራ ልብስ ምናምን የሚታጠብ የለም ማለት ነው። ከዛ ጠጠር መልቀም ነው ምናምን ብሎ ወሰዱን። ለካስ ጠጠር መልቀም ሲሉ እኔ መንገድ ላይ ምናምን የለም የቤት የሚሰራ እንደዛ መስሎኝ ነበር፣ ግን የድንጋይ ወፍጮ ነው።
እሺ።
ድንጋይ በእንትን በተቆረጠ ጀሪካ ይዘሽ ወደዛ ማስገባት ምናምን ነው፣ ወደ ወፍጮ ማለት ነው።
እና እንዴት ትችያለሽ? እሱን ትችያለሽ?
ሰዎቹ በቃ በጣም ተባበሩኝ። በቃ ሲያዩኝ አይዞሽ ምናምን እያሉ በቃ እንደ ሁሉ የሞላው ሳይሆን በትንሽ በትንሽ እያረኩኝ ይዤ ዋልኩ። እንደዛ እያልኩ እየሰራሁኝ በቃ ያችን አመት እንደዛች ገፋዋት ማለት ነው። አንደኛ አመት እንትን apprentice ከርሜ ምናምን ጨርሼ ወደዚህኛው ሁለተኛ አመት ገባሁኝ የኮሌጅ ማለት ነው።
የኮሌጁን። እሺ።
አዎ። ከዛ ልብሴ ምናምን አስቀምጬ ነበር የሄድኩት apprentice ስሄድ ቤት ለቅቄ ማለት ነው። Apprentice የሄድኩት ከኛ ገጠር አካባቢ ነው።
እሺ እሺ።
ከዛ ተመልሼ ወደዚህኛው መጣሁ። ከዛ ስመጣ እንደ በፊቱ አብረን እንኑር ምናምን ብሎኝ ነበር እሱ። እውነት ለመናገር ግን እኔ አልፈቀድኩም ነበር። ምክንያቱም የበፊቱ ነገር ይመጣብኛል ብዬ የሴቷን ወሬ እየሰማ እኔም በጣም ብዙ ነገር ነው ያደረገኝ።
ፈራሽ?
እና እናቲቱ ደግሞ ብዙ ነገር ማለት ከችግር የሚሆን ምን የሚሆን አላውቅም፣ ግን ማለት ይሆናላ በውስጣችን ጥላቻ አለ በመሀላችን ላይ። የሆነ ቦታ ቡና አልጠጣ ሄድኩ ጓደኞቼ ማለት ነው። ከዛ ስሄድ የሆነች ልጅ አገኘው። ከዛ አንገቷ ትንሽ እንድቻ ላይ ናት። ከዛ እሷ ምንድን ነው የምትሰራ ስላቸው እንጀራ ጋገራ ነው አሉኝ ማለት ነው። ከዛ ተግባባን በአንድ ጊዜ ቡና አልጠጣ እሷ መታ። ከዛ ምንድን ነው የምትሰሪ አስገቢኝ እስኪ ስራ አልኳት። እንጀራ ጋገራ ነው አለችኝ። እኔንም ውሰጂኝ አልኳት። እሺ ከቻልሽ ወስድሻለሁ ብላ ወዲያው ወዲያው ወሰደችኝ ማለት ነው።
ገባሽ እንጀራ መጋገር?
አዎ። ከዛ እንጀራ መጋገር በፊት እንትን ነበረ ይሄ 15 እንጀራ 20 እንጀራ ለኛ ለምግብ ቤት ብቻ ነው በየቀኑ የሚጋገር እንጂ አይጋገርም ይሄን ያክል። ከዛ 250 እንጀራ መጋገር ገባሁ እኔ።
በቀን?
አዎ።
ብቻሽን?
አዎ።
እሺ።
ከዛ ማታ ሴትየዋ በጣም መልካም ሰው ናት። አሁን የለችም ግን በህይወትና በጣም መልካም ሰው ናት። እሷ አስገባችኝ። እኔ ችግር የለውም ብላ ማታ መተሽ ደሪ አለችኝ። ሄድኩ። ከዛ እሷ ሌሊት 6 ሰዓት ሲሆን ቀሰቀሰችኝ ሴትየዋ ማለት ነው።
ለምን?
እንጀራውን ለመጋገር በእንጨት ነው የሚጋገር በላቀች። ከዛ እሱን ጋገርኩኝ። አሳየችኝ። መጀመሪያ በሶስት ምጣድ ነው የሚሰራፋ። እዛ አሳይታኝ ሄደች ተኛች። ከዛ ጧት ስትነሳ ልክ እኔም 250 እንጀራ ጋገርኩ። 12 ሰዓት ስትነሳ ማለት ነው።
በ6 ሰዓት ውስጥ ማለት ነው።
በ6 ሰዓት ውስጥ 250 እንጀራ በሶስት ምጣድ ጋገርኩ ማለት ነው። ከዛ በጣም ጎበዝ ሰይ ሰይ ምናምን ብላ በቃ የሆነ አበረታታችኝ ማለት ነው። ከዛ ደስ አለኝ። በቃ እንጀራ ጋገራ እዛው ገባሁ።
ቀጠልሽ?
ቀጠልኩ። በቃ ሁለተኛ አመቴ ማታ እየተማርኩኝ ማታ ስጨርስ ቀን የምሰራው የእጅ ስራ በጣም እችላለሁ እና ጥልፍ ያልጋ ልብስ እሱን እሱን እጠልፋለሁ።
ሁለተኛ አመት ቀጠልሽ? እዛ?
ከዛ በቃ ቀንም ሆነ ማታም ሆነ ብር አገኛለሁ።
እና ጥሩ መልስ እንትን ማለት ጀመርሽ።
ጥሩ መኖር ጀመርኩ። በቃ
ይሄ ማለት መቼ በስንት ዓመተ ምህረት ነው?
በ2010።
10። እሺ፣ 2010።
2010 ሁለተኛ አመት በቃ ጥሩ ሁኔታ ላይ በዛች ልጅ ምክንያት ማለት ነው። በቃ ጥሩ ላይ ሆንኩኝ። በቃ ራሴ እየሰራው የሰፈርም በቃ ደስ ብሎኝ ሁሉም ሰው ነበረ የሚወደኝ። እና ሰው አሁን አንዳንድ ሰው አሁን እኮ እንደዚች አይነት ሰው በጣም ጎበዝ ነሽ፣ ለማኝ መንገድ ላይ ሆነው ምናምን ነው የምናያቸው፣ አንቺ ግን እንደዛ እንደዛ ይሉኛል ማለት ነው።
አካል ጉዳተኛ መሆን ከስራ አግድም ይቻላል፣ ብዙ ነገር ይቻላል መስራት የሚለውን ነገር ነው የምታሳየው አንቺ።
እና ደስ ይለኛል። አዎ። አዎ፣ እሱ ነው ለመናገር የፈለኩት።
አሁን አይጠብቅም ሰው ራሱ አሁን እንደዚህ አይቶሽ እንጀራ ትጋግራለች ይሄን ታረግ ብሎ አይጠብቅም የሚያይ ሰው።
አይጠብቅም።
በጣም ትልቅ ነገር ነው በራሱ።
አዎ።
ትምህርቱም አለቀ በዛው ሄደ።
ትምህርቱም በዛው አለቀ።
እሺ።
ከዛ ሶስተኛ አመት እንደዚሁ በቃ እየሰራው ያው ስራ ቦታ ቀይሬያለሁ እንጂ እንደውም 400 ምናምን ሆነ እንጀራው።
እሺ።
ከዛ ደሞዜ ደግሞ 1200 ብር ነበር።
የቤት ኪራይ 150 ብር ነው። በጣም ደስ የሚል ህይወት ነው።
አዎ፣ ቆንጆ ኑሮ መኖር።
አዎ፣ ሙሉ ምግብሽ እዛው ነው የሚሆን።
እሺ።
በቃ ደስ ብሎኝ ተመረቅኩኝ።
ኮሌጅ ተመረቅሽ?
ኮሌጅ ተመረቅኩኝ።
የት ገባሽ ከዛ በኋላ? አባትሽ አታገኝም ነበር በዚህ መሀል ቤተሰብ?
አዎ አገኘዋለሁ፣ ግን እሱን በጣም ከባድ ነው።
አሁንም ስራ ከጀመርሽ በኋላም?
አይ አልጀመርኩም፣ ግን እንደዛ እየተማርኩ ሳለ ሁለተኛ አመት ሁኜ ሂጄ ነበር ለመጠየቅ። እኔ አልሄድም ብዙ ጊዜ፣ ግን ደውሎ ኧረ ነይ ጠይቂን ምናምን ይላል ማለት ነው። ልክ ስሄድ ግን በጣም እንጣላለን። እኔ ችግሩ ምን እንደው እንጃ። ከዛ በቃ ይራገማል ሁላ፣ ምነው መኪና በገለበጠሽ ምናምን እያለ ማርያምን።
በእውነት አባትሽ ወላጅ አባትሽ ነው?
አዎ።
እናትሽ የለችም?
አለች።
አለች። እሷ የት ነች?
እሷ አለች እዛው አብረው ነው ያሉ።
አብረው? እሺ።
አብረው ነው የሚኖሩና ከዛ እሷ የሆነ ጊዜ እንደውም በቃ እሱ ምንም አይነት እህልም አልሰጥም ብርም አልሰጥም ምናምን አለ ማለት ነው። ከዛ በሰፈር ሰው ሁላ አስጠይቃ ምናምን እምቢ አለ እሱ፣ ምንም ነገር አልሰጥም ብሎ። ከዛ እሷ ደብቃ እኛ ሳናያ እኔም አላየኋትም፣ ደብቃ መኪና መንገድ ድረስ ተሸክማ ሄዳ ማለት ነው። ከዛ አስቀምጣ ነበር።
አስቤዛ?
አዎ የሆነ ድንችና ስንዴ ነው እህል፣ በእኛ ሀገር ስንዴ ምናምን ነው የሚበላ። እሱን አስቀምጣልኝ ነበር። ከዛ በጧት ተነስታ ልክ ምንም እንደማያውቅ በይ ተነሽ ልጄ ሂጂ ምናምን ብላ ተነስተን እኔ ልሸኘኝ ሄደች ማለት ነው። ለካስ እህል አስቀምጣ ነበረ። ከዛ እሱን ምናምን አድርጋ ሰጠችኝ እና በቃ እኔ በጥቅሉ ከቤተሰቤ ከአባቴ ጋር ብዙ አይደለሁም።
ብዙ አይደለም አልተገናኝም።
አዎ
በጣም አንዳንዴ ያው ከባድ ነው የሚሆነው።
እኔ
ከዛ በኋላ ከዛ ወጣሽ ወደ አዲስ አበባ እንዴት መጣሽ?
ከዛ ትምህርት የጨረስኩኝና ከዛ COC ነበረ፣ ሁለት COC ያለፍኩኝና ሶስተኛውን COC ልፈተን ስል የሆነ በቃ ገንዘብ አጥሮኝ ነው የተውኩት ሶስተኛውን። ከዛ የዛሬ ወር የዛሬ ወር እያልኩኝ ሶስተኛ አመቱን ተምሬ ጨረስኩ። ከዛ በኋላ ስጨርስ እኔ ወደዚህ ሀገር መምጣት ፈለግኩኝ ማለት ነው። በቃ ወደ አዲስ አበባ እህቴ እዚህ ስላለች እዚህ እሷ አይ እዛ ቅጥር ታገኛለሽ ምናምን ምናምን ትለኛለች።
አዲስ አበባ።
አዎ።
እሺ።
ከዛ በቃ ልሂድ ብዬ ወደ አዲስ አበባ መጣሁ። እዚህ ቅጥር አለ ብዬ ግን በተመረቅኩበት ቅጥር የለም፣ አላገኘሁም።
አላገኘሽም? እና ምን ሰራሽ?
ከዛ እንደመጣሁ ሰው ቤት ገባሁ። እንደመጣሁ አንድ ሳምንት ቆየሁኝና ሰው ቤት ገባሁኝ።
ተቀበሉሽ? እሺ።
ሰው ቤት ስገባ በታች መካኒሳ አካባቢ ነበር የገባሁት እና አጋጣሚ ሴትየዋ በጣም ትንሽ ጸባዩ ከባድ ነበር። አልተስማማንም ነበር።
አልቆየሽም፣ ወጣሽ።
አዎ አልቆየሁም።
ከዛ ንግድ ጀመርሽ። ንግድ መቼ ነው የጀመርሽው?
በዚህ አመት ነው።
በዚህ ዓመት ነው የጀመርሽው ንግድ?
አዎ።
እሺ። ከዛ እንዴት ሆንሽ? እሺ።
ከዛን 2 አመት እዚህ ሀገር ተቀመጥኩ ማለት ነው።
ከእሷ ጋር ወጣሽ። ከዛም ወዲያው ምን ጀመርሽ?
ከዛ መኖሪያ ቤት ገባሁ። ሌላ መኖሪያ ቤት ገብቼ ሰራውኝ ማለት ብር ለመያዝ ብዬ ማለት ነው። ከዛ በቃ በጥቅሉ መኖሪያ ቤት ነው የቆየሁት ይሄ 2 አመት ሙሉ።
2 አመቱን አመት።
አዎ። ንግድ ደግሞ አሁን ቅርብ ሰዓት ጥር ላይ አካባቢ ስራ የምሰራበት በጣም ቆንጆ ስራ ነበረ። ግን አሁን አልተመቻቸልኝ አለ።
የሰው ቤት።
የሰው ቤት ነበረ፣ ዳቦ ቤት ውስጥ ነው።
እሺ።
ዳቦ ቤት ውስጥ እኔ አምባሻ እጋግራለሁ፣ እንጀራም እጋግራለሁ፣ ሁሉ ነገር ሙሉውን እኔ ነኝ። በቃ ዝሮ ዝሮ ሁለገብ ነገር ነው የምሰራ የነበር። ከዛን ሌላ ቦታ ሲሰሩ ቆይተው መጡ፣ ሰራተኛው በዛ እና የመኝታ ክፍሉ ምናምን ምንም አይመችም። ከዛ በዛ ምክንያት በቃ ለምን የራሴ ስራ አልጀምርም ብዬ ወጣሁ።
እሺ።
ወጣሁኝና ስራ ጀመርኩኝ 22 አካባቢ ሻይ ቡናና ምግብ ጀመርኩ።
ምን ጀመርሽ? እሺ። ተከራይተሽ ቤት ገንዘብ ይዘሽ ነበር ግለሰብ ቤት ስትሰሪ?
አዎ አዎ አዎ።
እሺ።
ከዛ ጀመርኩኝ ግን አልተሳካልኝም።
ለምን ገንዘብ አያያዝ አልቻልሽም?
አይ አይደለም፣ ሰው በቃ ማለት ከእኔ ሊመጡም አልቻሉም። በቃ ለምን እንጃ በቃ በቀን ትንሽ ብር ነው የምሸጠው፣ ገቢ የለም፣ ወጪ ግን በጣም አለ።
ለምን?
የታክሲ አለ፣ ሌላ ቤት ተከራይቼ ነው በዛ ላይ ለማደሪያ።
አዎ።
ከዛ በቃ ምንም ገቢ የሌለው ሆነ። ከዛ አንድ 2 ወር አየሁትና ተውኩት።
Okay። እና ምን አደረግሽ ከዛ?
ተውኩትና ከዛ ቁጭ ብዬ ምን ልስራ በቃ ይሄ ክረምት ሲመጣ ችብስ ነገር ምናምን እና ይሄ fast food ነገር እሞክራለሁ ብዬ እቃዬን ይዤ ዝም ብዬ ከመኖሪያ ቤቴ ቁጭ አልኩኝ። ከዛ ሳስብ ድንች መቀቀል አሰብኩት። ከዛ
ይሄ ለክረምት በጣም ደግሞ ድንች አፍቃሪ ነኝ እና ፈገግ አሰኝ።
አዎ
ድንች ክረምት ሲመጣ ድንችና በቆሎ ነው እኛ በቃ አይናችን ላይ የሚሄደው።
አዎ ከዛ ድንች መቀቀል ጀመርኩኝ። በቃ በጣም አይ አይደለም፣ ከቤት ቀቅዬ አመጣና መገናኛ እሸጣለሁ።
እየዞርሽ መንገድ ዳር።
አዎ በጣም ጥሩ ነበረ ስራው በጣም እንዴ።
Okay። ሰው በደንብ ይወስዳል።
አዎ በዛ ላይ ደግሞ እያደነቁሽ ምናምን በቃ ደስ የሚል ነገር ነው።
አዎ።
በቃ ከዛ ብዙ አንድ ወር ምናምን ሰርቻለሁ በጣም። አሁን ግን መንገዱ ፈራረሰ።
ውይ ያው መንገዱ ፈራርሷል።
አዎ በመሀል ደግሞ ድለላም እሰራለሁ።
አሁን አዎ ምን ቤት ማሸሻጥ?
የቤት አዎ እውነት
እውነትሽን ነው? ስንት ቤት ሸጠሻል እስካሁን?
ቤት አልሸጥኩም፣ አከራይቼ ነው።
ማከራየት አለ።
አዎ ቤት ማከራየትና ሰራተኛ እና አሰሪ እሰራለሁ።
ጎበዝ።
በቃ አዎ
ታገናኛለሽ? አሁን የሚፈልጉ ሰዎች እኮ ሊኖሩ ይችላሉ።
አዎ ይደውሉልኝ፣ ችግር የለም ደውሉልኝ።
ይደውሉልሽ? እሺ ደውሉ። እሺ።
በጣም በቃ አብሬ ከህጋዊ ደላሎች አሉ ትልልቆቹ ማለት ነው።
አዎ
በጣም ነው የሚወዱኝ። ከእነሱ ጋር እኔ ሰራተኛ ከሆንኩ እነሱ አሰሪ ይሆኑልኛል እስካሁን ማለት ነው። ምክንያቱም እኔ አሰሪ አላውቅም። እነሱ አሁን አሰሪ ያውቃሉ ትልልቅ ስለሆኑ፣ እኔ ደግሞ ሰራተኛ አገኛለሁ።
አዎ አዎ። አንቺ ሰራተኛ ታገኛለሽ። እንዴት ነው የምታገኘው አንቺ ሰራተኛ?
አሁን ለምሳሌ አንድ ሰው ከነገርሽው ኧረ ከሊት እኮ ደላላ ናት ብሎ ስልክሽን በዛም በዛም ነው የሚቀያየሩ።
ይሰጣል።
አዎ እና እንደዛ ስለሆነ ያው በሱም ገቢዬ ደህና ነው፣ እግዚአብሔር ይመስገን።
አዎ አዎ አዎ። ጥሩ እየሰራሽ ነው ያለሽው።
አዎ ጥሩ እየሰራው ነው ያለሁት።
ጤናሽስ እግርሽ የመመለስ እድል አለው እንዴ?
የለውም ማለት ሊኖረው ይችላል።
የለውም። በቃ ተፈጥሮ born ነው ስትፈጠሪ ስለነበረ።
አዎ ግን አዎ
Okay፣ በጣም የሚገርም ነው። ስለዚህ ለልቤ እውነት ፕሮግራም ጋር ስትቀርቢ ማስተላለፍ የፈለግሽው መልእክት ምንድን ነው?
ዋናው ማስተላለፍ የፈለግኩት መልእክት አንደኛው አካል ጉዳተኞችን ተጽዕኖ የሚያደርሱ ሰዎች አሉ፣ የሚሳደቡ ሰዎች አሉ።
አዎ
አንቺ ምንም አታረጊ ብሎ ብዙ ነገር የሚናገሩሽ አሉ። እና በተለይ በተለይ ግን አሁን ወደ ኋላ ሆኖ ሞራልሽን የሚነካ ውይ እግሯ ወይ እንደዚህ ምናምን የሚል ሰው በጣም መጥፎ ነው። አሁን ትናንትና ጠዋት ላይ እንደው ያገጠመኝ አጋጣሚ ቤተ ክርስቲያን ነበርኩ። ከዛ የሆኑ ሴት ጸበል ይዘዋል ማለት ነው። ከዛ እንቺ ያዥልኝ አሉ። ከዛ ተቀበልኳቸው። ከዛ በኋላ አንዷ ከወደ ኋላ መጣችና ወይኔ እግሯ እንዴት አይነት ነው ምናምን ምናምን ብላ አንቋሸሸች ማለት ነው። ከዛ እንግዲህ ቤተ ክርስቲያን ሆነሽ አትሳደቢ መቼም።
አዎ አዎ፣ በጣም የኃጢአት
ከዛ በኋላ ይችኛዋ ሴትዮ ወይ ልጄ ይቅርታ አንጪው አሉኝና ሰጧቸውና እኔ ሄድኩ ትቻቸው ማለት ነው።
እሳቸው ማሸከማቸው ጨንቋቸው ነው።
እሳቸው ያችኛዋ ግን ተሳድባ ነው።
አዎ እሷ መጠየፍ አይነት ነገር ስሜት ነው።
አዎ መጸየፍ አይታ ነው። አዎ እና ማንኛውም ሰው ማለት እኔ አሁን አካል ጉዳተኛ ስለሆንኩ ማንኛውም ስራ አሁን ከምግብ ስራ ጀምሬ ከሀበሻ እስከ ፈረንጅ እችላለሁ፣ እሰራለሁ።
አዎ አዎ
ማንኛውም ስራ ነው የምሰራ። እና አካል ጉዳተኛ ሆናችሁ የምትሳቀቁ ግን ለሰዎች ደግሞ ወደኋላ ሆኖ የሚያሽሟጥጡት ነገር እና ከንፈር ከመምጠጥ ልክ ሰው እንደኛ እንዲሆኑ ብሎ ማሰብ ነበር ማለት እኮ።
አዎ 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 በትክክል። አይ ደግሞ የትኛውም ሰዓት ደግሞ አካል ጉዳት እኮ ይመጣል።
አዎ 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 ግን
ጤነኛውም ሰው እኮ መቼ የአካል ጉዳተኛ እንደሚሆን እኮ አያውቀውም። ብዙ ባለ ታሪኮች እኔ ጋ ይመጣሉ። ከጊዜ በኋላ አካል ጉዳተኛ የሆኑ ሰዎች የሚገርሙ በደንብ በትክክል በቃ ተወልደው በትክክል አድገው ወልደው ምን ብለው ግን የሆነ ሰዓት ላይ አካል ጉዳተኛ የመሆን እድል ይኖረናል።
አዎ አዎ አዎ።
አናውቀውም እኛ እና
እና ደግሞ ዋናው ነገር ላስተላልፍ የምፈልገው ሰዎች ልጅ ወልደው ምንም ቢቸገሩ ለሰው ባይሰጡ ጥሩ ነው።
okay ያው
ምክንያቱም ሰው ከሰጥሽ አሁን እኔ በዛ ሰዓት ትምህርቴ በደንብ ብጠነክር ኖሮ እዚህ ደረጃ ላይ አይደለም የምደርሰው። ጠንካራ ጎበዝ ተማሪ ስለነበርኩ መጀመሪያው በቃ በዛው ትምህርቴ ይገፋል፣ በዛው በቃ ደህና ደረጃ ላይ ደርሳለሁ። አሁን ግን ተምሬ ተመርቄ ቁጭ ብዬ ነው ያለሁት። ምክንያቱም እንኳን አይደለም ተቀጥሬ ለመስራት አሁን ለራሱ አሁን ያለው ነገር እኔ በዛ ሰዓት ትምህርቱን ሳይሆን ነገ ምን በላ ይሆን ምን ሰርቼ ነው የማድር ምናምን የሚለው ነው እንጂ ብዙ ጊዜ ትምህርት ላይ focus የለኝም። በቃ አለ አይደል?
አዎ በልቶ የማደር ጉዳይ ነው፣ የ survival ጉዳይ ነው።
አዎ አዎ ቤተሰቡም በቃ ሊያግዘኝ አልቻለም።
አዎ
በቃ በጥቅሉ ራሴ ነኝ ከዚህ የደረስኩና አካል ጉዳተኞች ቅር እንዳይላችሁ ማለቴ ቅሬታ ሳይሆን የብቸኝነትና የበታችኝነት ስሜት እንዳይሰማችሁ እፈልጋለሁ።
ኧረ ለምን ቅር ይላችሁ? ምንም ቢሏችሁ በፍጹም ሊሰማም አይገባም።
አዎ
በጣም ብዙ ጠንካሮች እኮ አሉ። በዓለም ደረጃ በጣም ትልቅ ስራ የሚሰሩት አካል ጉዳተኞች በጣም ብዙ አሉ፣ የሚደነቁ አሉ።
አዎ እና አዎ አዎ
እና እነሱን ራሱ ማሰብ መልካም ነገር ነው።
አዎ
እንዴ ቲክቶክ ላይ ራሱ እኮ አለ በእግሯ ሽንኩርት ስትከትፍ ድንች ስትጠብስ ምናምን።
በጣም አዎ አዎ
እኔ በጣም ብዙ አሉ ተአምር የሚሰሩ በእጃቸው በአፋቸው ብቻ ምንም እጅ እግር የሌላቸው ሰዎች በአፋቸው ብቻ ብዙ ነገር እየሰሩ የውጭ እንትኖች በጣም ብዙ ያሳዩናል።
አዎ
እና ይሄ የ mental የጭንቅላት ጥንካሬ ነው እንጂ ሌላውን ከተከተልሽ ከባድ ነው። የትኛውም ሰዓት አካል ጉዳተኝነት ሊፈጠር ይችላል።
አዎ እውነት ነው። ግን ሰው አንዳንድ ጊዜ ይሳደባል።
አዎ
አንዳንድ ጊዜ ሳይሆን ሁሉም ሰው ነው በቃ የበታች አድርጎ ነው የሚያይሽ ሁሉ ነገር። ግን እንደሱ ከሱ ጥንካሬ ከሱ በላይ ሆነ እኔ ለራሴ አሁን ከሱ በላይ ሆኜ እንዳለው ነው የማስብ።
እውነት ነው፣ መስራት ይቻላል።
ግን እንደዚህ ሲሳደቡ የሆነ ዘወር ብለው ሲያዩሽ ምናምን የሆነ በቃ ያናድዳል። እና ሰውም አሁን እንደዚህ ባያደርግ ማለት በተቻለው አቅም ዝም ብሎ ይሄድ፣ ካዘነ በሆዱ ይዘን እንጂ ወይ ከንፈሩ መጦ ወይ ወደኋላ እየተጠቋቆመ ምናምን መሄዱ አስፈላጊ አይደለም።
እውነት ነው። እውነት ነው። እውነት ነው። በጣም በጣም ይሄን
አዎ እና በቃ እንደዚህ ነኝ ብሎ ደግሞ ሌላ ስራ ልመና ምናምን ሳይሄዱ ልክ ሰርቶ ማደግ በራስ መቆም ይቻላል የሚለው ነው አሁን ማስተላለፍ
በራስ መቆም ይቻላል። በጣም ትልቅ ነገር ነው። በነገራችን ላይ በራስ መቆምን የሚያህል ትልቅ ነገር የለም። ደስተኛ ነሽ አንቺ?
ደስተኛ ነኝ።
በጣም ያስታውቃል። ጸዳልሽ ራሱ ያስታውቃል።
አዎ ሁልጊዜም እኔ አሁን ማለት እኔ ቸግሮኝ ከፍቶኝ ጾሜን ማድሬ ያውቃለሁ ብዙ ጊዜ ማለት ነው።
በጣም
ግን ምንም ሁልጊዜ ደስተኛ ሆኜ መኖር ነው የምፈልገው
ነገር። ሰው ጭንቅላቱ ደስተኛ ከሆነ በጣም እንትን ነው። እናመሰግናለን። እንግዲህ ታሪክሽን ስላካፈልሽ እጅግ እናመሰግናለን። እንግዲህ በርካታ አካል ጉዳተኞች አሉ በኢትዮጵያ ውስጥ፣ በጣም ብዙ ተአምር እየሰሩ ያሉ፣ በጣም ብዙ ታሪክ እየሰሩ ያሉ አሉ። ሌሎችም ደግሞ መንቀሳቀስ መስራት ያልቻሉ ወይ ደግሞ እንደዚህ በሰው ተጽዕኖ ስር ወድቀው ራሳቸውን ማንቃት ያልቻሉትን ደግሞ እንደዚህ ምሳሌ ሆና መታ ደግሞ እናንተን ታነቃለች ማለት ነው። በጣም እናመሰግናለን። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጠራቸዋለን ማለት ነው። የዛሬ ፕሮግራማችን ይህን ይመስል ነበር። ምናልባት እህታችንን ማግኘት ከፈለጋችሁ በስልክ በየትኛው ስልክ ቁጥር ያገኝ?
0965 93 85 11።
አሁን ሰራተኛ የሚፈልጉ፣ ቤት ማከራየት የሚፈልጉ፣ አንቺን ማግኘት የሚፈልጉ ሁሉ በዚህ ስልክ ቁጥር መደወል በዚህ ስልክ ቁጥር መደወል ይችላሉ ማለት ነው።
ማግኘት ይችላሉ።
እናመሰግናለን በጣም።
አመሰግናለሁ።
እሺ እኔና የዛሬ ፕሮግራማችን ይህን ይመስል ነበር። ይህን ፕሮግራማችን በክብር ስፖንሰር ያደረገን ካስማ ፈርኒቸር ነው። ካስማ ፈርኒቸርን በጣም እናመሰግናለን። የተለያዩ አይነት የሶፋ አይነቶች በቅርጽም በይዘትም በቀለም ምርጫም በርካታ ሶፋዎች አዘጋጅቶ እየጠበቃችሁ ነው የሚገኙት። ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ሄዳችሁ ጎብኘት አድርጉት። አይ ደግሞ ደውለን እንጠይቃለን ካላችሁ ደግሞ ይሄው የስልክ ቁጥሩ፣ በሱ ደውላችሁ ካስማ ፈርኒቸር ማግኘት ትችላላችሁ። እጅግ እናመሰግናለን። የዛሬ ፕሮግራማችን ይህን ይመስል ነበር። ዩቲዩባችንን subscribe፣ like እና comment አድርጉ። አብሬያችሁ የነበርኩት አርቲስት ገነት ንጋቱ ነበርኩኝ። የዛሬ ፕሮግራማችን ይህን ይመስል ነበር። ሰላም ለእናንተ ይሁን። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።